Karaa nabii diriiraa qopheessitu ilmaan yaa haadha durbaa dheeraa ilmaan kee karumatee bobbaafte irra hiriira. Hawaasa eeggataa jira mana gari tolfamnaani islaamummaan ifa baanaan nu agarsiisna sidiini. Akka namuutti yaada'u dhiiraa dubartiidhaan nu agarsiisna sidiini. Waan haatee taatee argee keenyaan wal bira qabee.
إلا الله محمد رسول الله، لا إله إلا الله محمد رسول الله.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين። ውድ የኦሮሚያ እስላሚክ ቴሌቪዥን ተከታታዮች፣ እኔ ፈድሉ እባላለሁኝ። አልሐምዱሊላህ ዛሬ አንድ ትንሽ ቆይታ ከአንድ ወንድሜ ጋር አስተዋውቃችኋለሁኝ። ሌላው ደግሞ ነገ የአላህ ፈቃድ ከሆነ ነገ ቅዳሜ ተውፊቅ ኖርት፣ የድሮ ተውፊቅ ብለን የምንጠራው ማለት ነው፣ በሚኖረን ዝግጅት ላይ አንዳንድ announcement ኦች ይኖሩናል። አንዳንድ ነገሮችን እናስተዋውሳለን። ከዚህ ጋር በተያያዘ ደግሞ ወንድማችን ጋዜጠኛ አብዱራሂም ወይንም በሃሩን ቲዩብ የምናውቀው ወንድማችን መሀላችን ይገኛል። ለዚሁ ዝግጅት ብሎ ከዋሽንግተን ዲሲ ተነስቶ አሁን ከ30 ደቂቃ በፊት ነው ሚኒያፖሊስ የደረሰው። አልሐምዱሊላህ ወንድማችን በሰላም መሀላችን ተገኝተዋል። ቀጥታ ወደ ዝግጅታችን ከመግባታችን በፊት የነገው በተለያየ social media ላይ፣ ማህበራዊ ድረገጽ ላይ ለማስተላለፍ እንደሞከርነው ከ4 ሰዓት ይጀምርና ኢንሻአላህ ለ2 ሰዓት ወይንም ለ3 ሰዓት የሚቆይ በጣም ወሳኝ የሆነ አገር ቤት በተቃጠሉ መስጂዶቻችን፣ በወደሙ የሙስሊም ንብረቶች፣ እንደዚሁም በአጠቃላይ በተቃጣብን በጣም ስር በሰደደና የረጅም ጊዜ እቅድ ባለው የተቃጣብን ጥቃት ላይ የምንወያይ ይሆናልና ሁላችሁም በነቂስ ወጥታችሁ ተውፊቅ ኖርት ወይንም አሮጌው ተውፊቅ ወይንም 2900 ሊንዴ ላይ የሚገኘው ተውፊቅ መስጂድ እንድትገኙ ጥሪያችንን እያቀረብኩኝ ወንድሜ አብዱራሂም አሕመድ እንኳን በሰላም መጣ።
ጀዛከላ ኸይር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በያላችሁበት አድማጭ ተመልካቾች፣ ወንድሜ ፈድሉ እንኳን ደህና ቆያችሁኝ። በሚኒሶታ በወቅታዊ ጉዳይ ላይ ፕሮግራም አዘጋጅታችሁ ስለጋበዛችሁኝ አንተንም እንደዚሁም ደግሞ አብረው እየተሳተፉ ያሉ Islamic ድርጅቶችን በሙሉ እጅግ አድርጌ አመሰግናለሁ።
ጀዛክላህ ወንድማችን አብዱራሂም፣ ብዙ ሰው ያውቅሃል በሃሩን ቲዩብ፣ ግን እንደው ከምታደርገው ትግል አኳያ ለእስልምና ብለህ ለዲን ብለህ ካደረካቸው አስተዋጽኦች አንጻር ለመነሻ ያህል፣ ለውይይታችን መነሻ ያህል ብዙ ልፋትህ፣ ጥረትህ፣ ሩጫ፣ ስደትህን ለማያውቁ የኦሮሚያ እስላሚክ ቴሌቪዥን ተከታታዮች እንደው ትንሽ አጠር ያለ ማንነትህና የሄድካቸው መንገዶች በሚመለከት ትንሽ መግለጫ ነገር ብትሰጠን ደስ ይለናል።
ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ አሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በመጀመሪያ ደረጃ ሐቂቃ ትሁት ለመሆን ሳይሆን ከልቤ እኔ ለኢስላም ይህን ሰራሁ ይህን አደረግኩ የምለው ነገር የለኝም። ምክንያቱም ያው ያቅሜን ያህል በተለይ በሚዲያው በኩል ያለውን ክፍተት ለመሙላት፣ እንዲሁም ደግሞ አላህ ሱብሓነሁ ወተዓላ ከልጅነቴ ጀምሮ እኔ ላይ ፍቅር ያሳደረው በተለይ ከስነ ጽሁፍ ጋር የተያያዘ ስለሆነ የአጋጣሚ ነገር ሆኖ የተማርኩበት ትምህርት ቤት መድረሳ ወልዲያ ሰላም ትምህርት ቤት ይባላል እና ከዛ ነው የጀመርኩት። ሚኒ ሚዲያ ነበር ሰባተኛ ክፍል ስድስተኛ ክፍል እያለሁ ጀምሮ፣ ጠዋት ወደ ትምህርት ቤት ወደ class ከመግባቱ በፊት ጀምሮ፣ እንዲሁም ደግሞ መሀል እረፍት ላይ ጀምሮ ያኔ ነው እንግዲህ የሚኒ ሚዲያ ስራ የጀመርኩት። በተለያዩ ልብ ወለዶችም ግጥሞችም እጽፍ ነበረ። በክልል ደረጃ በአማራ ክልል ነው እንግዲህ እኔም ተወልጄ ያደግኩት። በዞን እንዲሁም እስከ ክልል እስከ ባህር ዳር ድረስ የሚደረጉ የልብ ወለድ ውድድሮች ነበሩ። እነዛን እየጻፍኩኝ እወዳደር ሁሉ ነበር። High school ም ከገባ በኋላ እንዲሁም ደግሞ ራእይ አማተር የስነ ጽሁፍና የጋዜጠኞች ማህበር የሚባል ነበር።
ሙስሊሞችም ክርስቲያኖችም በጋራ የስነ ጽሁፍ የጋዜጠኝነት ፍላጎቱ ያላቸው ወጣቶች የሚሰባሰቡበት። ከዛ ነው እንግዲህ እንዲህ እንዲህ እያለ ጀመረ። ከዛ 12ኛ ክፍል ከጨረስኩ በኋላ ኮሌጅ ለመማር አዲስ አበባ መጣው። ከዛ በፊት ግን ያው ክረምት ላይ 8 ጨርስ ወደ አዲስ አበባ የመምጣትም ነገር ነበር። ያኔም ችሎታዬን የበለጠ እያዳበርኩኝ በቻልኩት አቅም ያው ከእለት እለት እየተማርኩኝ አሁንም ተማሪ ነኝ ብዬ ነው የማስበው። የህይወት ጎዳና ሆነና ደግሞ በተለይ ከሙስሊሙ ጋር በተያያዙ በተለይ ትምህርት ቤታችን 25ኛ ዓመት በሚያከብርበት ጊዜ የወልዲያ ሰላም ትምህርት ቤት የሃይማኖቱንም እንዲሁም አካዳሚኩንም ትምህርት በጋራ የሚያስተምር ትምህርት ቤት ነው። ጠዋት ለምሳሌ የቀለሙን አካዳሚክ ትምህርት ከተማርክ ከሰዓት ደግሞ የዲን ትምህርት በስነ ስርዓት ክፍለ ጊዜ ተይዞላቸው ትምህርት እንማራለን እና 25ኛ ዓመት በሚያከብርበት ጊዜ ትምህርት ቤታችን አጋጣሚ ሆኖ እኔም ያኔ ስራ መጀመሪያ የተቀጠርኩት ያኔ ነው። ለ4 ወር ያህል የትምህርት ቤታችንን መጽሔትና ዶክመንታሪ ለማዘጋጀት እና በዛ አጋጣሚ አዲስ አበባ ዶክመንታሪ ፊልሙን ለመስራት በሚል አዲስ አበባ ሄድኩኝ። አዲስ አበባ በሄድኩበት ጊዜ አጋጣሚ ሆኖ ስቱዲዮ የተሰራበት ሀሰን አሊ ከነ ኡስታዝ አቡበክር ጋር ታስሮ የነበረው በተለይ ዶክተር ዛኪር ናይክን በአማርኛ ቋንቋ በማስተዋወቅ በድምፁ ብዙ ሰው ያውቀዋል ብዬ ገምታለሁ። እሱ ስቱዲዮ ነበር የተሰራው። ከእሱ ጋርም የመተዋወቅ አጋጣሚ ተፈጠረልኝ ማለት ነው። ያን ዶክመንታሪ በጥሩ ሁኔታ ሰራን። ያኔ እንደውም የማስታውሰው አሁን ምክትል ጠቅላይ ሚኒስትር የሆኑት አቶ ደመቀ መኮንን ያኔ ደግሞ የአማራ ክልል ምክትል ነበሩ። እንደው እሳቸው ከድሮ ጀምሮ ምክትልነት ተከትሏቸው እስካሁን ድረስ የመጣ ይመስላል።
ስራቸው
እና ያኔ ምክትል ሆነው ለትምህርት ቤታችን ያኔ ነው እንደውም እኔ ሙስሊም መሆን ራሱ ደመቀ ያየሁት። ካዕባ ምናምን እየተሰራ ነበር በልዩ ቅርጽ ማለት ነው። ያ ስለዛ ስለ ሀጅ ምናምን ሲሆን ያኔ ነው ሙስሊም መሆን ራሱ ያወቁት። እና ከዛ ተጀመረ። ለትምህርት ወደ አዲስ አበባ መጣሁኝ። ኮሌጅ surveying ነበር የተማርኩት። ግን ያው surveying ልማር እንጂ በቃ ሙሉ ልቤ የነበረው እዚህ ጋዜጠኝነቱ ላይ ነው። እየተማርኩኝ ትምህርቱን በመካከል ራሱ አንዳንድ class እየቀጣሁ ሬዲዮ ቢላል ጀመርኩኝ፣ እሄድ ነበር። የሚገርምህ እንደውም አንድ ኤልያስ የሚባል ሙስሊም መምህር ነበር። እሱ ራሱ ምናምን ያበረታታኝ ምናምን ነበር። የሚገርምህ ያ መምህሬ አሁን ድረስ እንገናኛለን። ኢትዮጵያ እንደውም ባለፈው ሄጄ እያለ እንደውም አሁን ለስራ ጉዳይ መጥቶ እዚህ አሜሪካ እንደዚህ እያልኩ ነው እንግዲህ። ከዛ አፍሪካ ቲቪ መጣ፣ ሬዲዮ ቢላል ሰራ ነበር ጋዜጦች፣ መጽሔቶች ላይ። ከዛ ሬዲዮ ቢላል ጀመርን፣ ያው ከኢትዮጵያ ሙስሊሞች ጋር ተያይዞ ከዛ ቢቢኤን እያለ ያው በመካከልም ያው አፍሪካ ቲቪ ላይ ብዙዎች የሚያውቁት የማዕረግ ስም ያው ደረሳው ሰይድ የሚል ነው። እንዲህ እንዲህ እያልን እንግዲህ ያው አሁን ያለንበት ደረጃ ላይ ደረስን። ያው ኮሚቴዎቹ ሲታሰሩ ያው እነ ዩሱፍ ጌታቸው ጋር አንድ ላይ ነበር ቢቢኤን የምንሰራው። ሁሉም ሰው ደግሞ መታሰር የለበትም፣ የተወሰነው ሰው ደግሞ የታሰሩ ሰዎች ድምጽ መሆን አለበት በሚል ስምምነት እኔም ከሀገር ወጣሁኝ። ስወጣ ራሱ ደህንነቶች ጭምር እንደምወጣ ስለሚያውቁ እንትን ብለው ነበር። ግን አጋጣሚ ደረሳው ሰይድ የሚለውን አሁን በቅርብ አገር ቤት ስገባ ነው ይሄን መረጃ ያገኘሁት። ሰይድ ብለው ነው list አድርገው የያዙት። ሰይድ ትክክለኛ ስሜ ነው የመሰላቸው እና ያው እኔ ደግሞ የማዕረግ ስሜ ነው እንጂ አዎ፣ በዛ ምክንያት ያው እኔም ከሀገር ወጣሁኝ ማለት ነው።
የብዕር
ዱባይም እንግዲህ ሀቂቃ እኔ ዱባይ ልኖር እንጂ ዱባይን አላቃትም ማለት በቃ አንድ ቤት ውስጥ ነው የምኖረው። ሙሉ ጊዜን እዛ ነው የማሳልፈው። ምናልባት አሁን ትንሽ እንደዚህ የከሳሁት ራሱ እንቅስቃሴ ምንም ስለሌለ አብዛኛውን ጊዜ ኮምፒውተር ላይ ነው የምታሳልፈው። በተለይ ያ ወቅቱ በጣም ከባድ ነበር። መንግስት በኮሚቴዎቹ ላይ ዶክመንታሪ የሚሰራበት ያን የሀሰት ዶክመንታሪ በየዕለቱ ህመም አለው በጣም። ምክንያቱም ሰው አንዴ ዜናውን ሰምቶ ሊቆስል ይችላል። አንተ ግን ሰዎችን interview ስታደርግ ትቆስላለህ፣ ያንን edit ስታደርግ ትቆስላለህ። እንደገና በጣም ህመም አለው በጣም። እኔ በተለይ ጂሃዳዊ ሀረካት የታየበት ጊዜ ወላሂ ለተከታታይ 8 ቀን መተኛት ሁሉ አልቻልኩም። ገና ጋደም ስል በቃ ኮሚቴዎቹ ናቸው እንደዚህ እጃቸው ላይ ሰንሰለት ሆኖ የሚታየኝ ነው ብክርና በቃ እባንናለሁ። እና በቃ እንደውም በጣም መቼም የአላህ ጥበቃ ያው በዚህ በዲን ስራ ላይ ስትሰራ የአላህ ጥበቃ አብሮ ስላለ ነው እንጂ በሌላ ስራ ቢሆን ምናልባት አይምሮህን ሁሉ እንትን ሊልህ ይችላል። ያው እንዲህ እንዲህ እያለን ከዛም ወደ ደቡብ አፍሪካ ሄድኩኝ። ከደቡብ አፍሪካም እንግዲህ ያው እያልኩኝ እያልኩኝ እንግዲህ አሁን ያለሁበት ደረጃ አለሁኝ እልሃለሁ።
ጀዛከላህ አብዱራሂም። በጣም እንደው ሁሉም ነገር እያንዳንዱን step በዝርዝር እናውራው ብንል እንደዚህ በአጭር በ10 በ20 ደቂቃ ውስጥ የምንጨርሰው ነገር አይደለም።
አዎ፣ ወይ ውለን እናድራለን።
ከቢላል ጋር በተያያዘ የሙስሊሞች ጉዳይ ላይ ጋር በተያያዘ የቢቢኤን ጉዳይ
የሙስሊሞች ጉዳይ መጽሔትም ላይ አምደኛ ነበርኩኝ።
ከነዚህ ጋር በተያያዘ ብዙ ስራዎች በተለያየ መልኩ በዚህ እድሜህ ማለት ነው ብዙ አገልግሎት ሰጥተሃል። አልሐምዱሊላህ እንዳልከውም እውነትም በለዘብተኝነት ያንን ለመግለጽ ያደረከው ነገር በጣም ደስ የሚል ነገር ነው።
No፣ አይ አይደለም፣ ምንም ሀቂቃ ብዙ እንሰራለን ብለን ገና ተማሪ ነኝ። እሺ መርሐባ።
ግን አሁን እንደው በአብዛኛው ሰው ደግሞ የበለጠ ያወቀ በቅርብ ጊዜ በተከሰተው በዚህ ከባድ አደጋ ከሞጣ ጋር በተያያዘ የአብዛኛው ሰው ምንጭ ሆነህ አገልግለሃል እና ብዙ ሰው እንደው እርስ በርሳችን ስናወራ እንኳ የተሻለ መረጃ የሚባለው እኮ በሀሩን ቲዩብ በኩል የሚመጣ ነው፣ በአብዱራሂም በኩል የሚመጣ ነው። ሌላ መረጃ እውነት እንደው የሚመስል መረጃ እንኳን የሚሰጥ የለም። ሁለት ነገር አለው። የምትሰራው ስራ ከማድነቅም የመረጃ ክፍተቶች እንዳሉብን ከመናገርም ከመተቻቸት እርስ በርሳችን ከመተቻቸት አንጻር ተነስቶ ይወራል። ከዚህ አንጻር ካለፍክባቸው ታሪኮች አንጻር አሁን እየተከሰቱ ካሉ ነገሮች አንጻር የሙስሊሙ ትግል አጠቃላይ ድሮም ከነበሩት የሙስሊሙ ወጣት ሰልፍ ከወጡባቸው ጊዜ ትልልቅ ዓሊሞች አላህ ይርሐማቸው እና ሐጅ መሐመድ ሳኒ ሀቢብ ካደረጓቸው ትግሎች አንጻር የሙስሊሞች ትግል የት ደረሰ? ቆመ? ከቆመስ የት ነው የቆመው? እንደው ምንድን ነው እየቀጠለ ነው ያለው? ቆመዋል? እየባሰ ነው ያለው? ምንም ለውጥ አላመጣንም? የአቅጣጫ ችግር አለበት? የትና ምን ላይ ነው የቆመው? ከቆመስ እንደው የግል አተያየትህ
አዎ እንግዲህ ሀቂቃ ትግል በተለይ በሀቅና በባጢል መካከል የሚኖር ትግል ሁሌም ቢሆን የሚኖር ነው። ማለት ከነቢያት ህይወት ሰለላሁ ዐለይሂ ወሰለም ከረሱል ብቻ ሳይሆን ከረሱል በፊት ከነበሩት ነቢያት ጀምሮ ትግል አይቆምም። ምክንያቱም ዱንያ የፈተና ሀገር ናት። አላህ ሱብሓነሁ ወተዓላ ደግሞ ማመናችሁ እስኪረጋገጥ ድረስ ያው ትፈተናላችሁ ብሏል። ማለት ሙሉ በሙሉ እረፍት ያለው ምቾት ያለበት ሀገር ጀነት ላይ ብቻ ነው ድካም የሌለው። ወደ ኢትዮጵያ ሙስሊሞች ስንመጣ የኢትዮጵያ ሙስሊሞች በየዘመናቱ ብዙ ፈተናዎችን አልፈዋል። ከአፄዎቹ ጊዜ ጀምሮ ብዙ መከራዎችን ብዙ ፈተናዎችን አልፈዋል። ትግላቸውን አስመልክቶ ብዙ እንቅስቃሴዎችና ብዙ ጥረቶችን ሲያደርጉ ነበር። ግን የሚገርመው ነገር በ1966 የተደረጉ ሰልፎችን እና ጥያቄዎችን በምታይበት ጊዜና ዛሬ ላይ ያሉ ጥያቄዎች በአንዳንድ ጊዜ ተመሳሳይ ሆኖ የምታገኝበት፣ ያኔም የተጠየቁ ጥያቄዎች ከተወሰኑት በቀር ምላሽ ያላገኙ ሆነህ ታገኝበታለህ። ዞሮ ዞሮ ምንድነው ከታሪክ መማር መቻል አለበት ማህበረሰቡ ብዬ አምናለሁና ትግሉ ቆመ የምትለው ነገር አይደለም። ግን ማህበረሰቡ በተለይ ቅርብ ጊዜ ለውጥ መጣ ከተባለ ጊዜ ጀምሮ ብዙም ትኩረት ያልሰጣቸው እንዲሁም ደግሞ በትንሽ ነገር የመርካት ነገር አለ። ማለት to the future plan አድርጎ አጀንዳ set up አድርጎ ግቤ ምንድን ነው የሚለውን ነገር አስቀምጦ እስከ ጥግ ድረስ የሚሄድ ነገር የለም። የሆነች ነገር ካገኘ ሁሉን ነገር የጨረሰ ይመስለዋል። አንዳንዶቹ የለውጥ መጣ ከተባለ በኋላ ኢቲቪ ኮሚቴዎቹን ስላሳየ ብቻ ማለት ነው በቃ ካሁን በኋላ እኮ እኛ ሚዲያ አያስፈልገንም። እንደውም እኔ እንደውም ማስታውሰው አንዴ በሚዲያ ጉዳይ አልመቻችልኛል የሆነች ነገር feel አድርገኝ የሆነች ነገር ጻፉኝ ወዲያውኑ ያጠፋኋት።
እስከ ማለት ደረጃ ትደርስ
በእርግጥ እንደዚህ አይነት ስሜት ብዙ ጊዜ እንዲኖረኝም ወደ ማህበረሰብም እንዲጋባ ስለማልፈልግና ያኔ የማረሳው comment ካሁን በኋላ እኮ አንተ አታስፈልገንም፣ እረፍት አድርግ፣ ኢቲቪ እየዘገበልን ነው የሚል ነገር ነው። አንድ ነገር መታወቅ ያለበት በመንግስትም ደረጃ በለው በሌሎች ሚዲያ ደረጃ በለው አንተን የሚፈልጉ ለነሱ አጀንዳ እስከፈለካቸው እስከሚፈልጉ ድረስ ብቻ ነው። ለምሳሌ አንድ ሰሞን ኮሚቴዎቻችን ኢቲቪ ባለቤት እስኪመስሉን ድረስ በየቴሌቪዥን ጣቢያው በኢድ ፕሮግራም እንደው የማንጠግባቸውን ኮሚቴዎቻችን በየሰዓቱ ሲያቀርቡ ነበር። ግን ሰሞኑን በሞጣ ክስተት ላይ አንድ የቴሌቪዥን ጣቢያ ኡስታዞችን ገብቶ ጠርቶ ያናገራል። ምናልባት የኤልቲቪ አህመዲን አቅርቦ ሊሆን ይችላል። ከዛ ውጭ ያሉትን በምታይበት ጊዜ አንድ የቴሌቪዥን ጣቢያ እንኳን እስኪ ኡስታዝ አቡበክርናና በሞጣ ስለተገደለው ጉዳይ ላይ ወይ ማረጋጋት ስራ ስላለን ወይ ምንድን ነው ያለው ነገር ብሎ ኢቲቪን በለው ፋናም የጠየቀ የለም። ከዛ በፊት ግን ለራሳቸው አጀንዳ በሚሆንበት ጊዜ በየመድረኩ በየፕሮግራሙ ይጋብዙሃል። እና አጀንዳህን አንተ አንዳንድ ጊዜ ሰዎች በሚያስቀምጡልህ አጀንዳ ብቻ ሳይሆን አንተ ራስህ የራስህ አጀንዳህን እስከ ጥግ ይዘህ መሄድ መቻል አለብህ። የአንተ አጀንዳ የራስህ ሚዲያ እንዳለ ሆኖ ለሌሎች ደግሞ መስራት ባለብህ እንትን ትላለህ። ሌሎች በራቸውን በሚዘጉበት ጊዜ ደግሞ አንተ እዚህ ጋር የራስህን እንቅስቃሴ ታደርጋለህና ምንጊዜም ቢሆን ቅድሚያ ራስህ አጀንዳ ነው መስጠት ያለብህ። ለሌሎች አጀንዳ፣ አገራዊ ጉዳዮች፣ በሌሎችም ጉዳይ ላይ አብሮ መስራት መተባበር ተገቢም ነው፣ አስፈላጊም ነው፣ የውዴታ ግዴታችንም ነው። ነገር ግን የራስህን አጀንዳ ሳትረሳ ነው። ምናልባት አሁን ቤተ መንግስት ያሉ የሌላ እምነት ተከታዮች ማንሳት ይቻላል። ዲያቆን ዳንኤል ክብረትን ብታነሳ አጀንዳውን ሳይስት ነው ከአብይ ጋር ስራ የሚሰራው። ፌስቡክ ላይ ሄዶ የሚጽፈውን ጽሁፍ ብታይ ትደነግጣለህ። ይህ ሰውዬ እውነት መንግስት ጋር እየሰራ ነው እንደዚህ የሚለው እስክትል ድረስ። በቅርብ የተካሄደ ሚሊኒየም አዳራሽ ላይ ያደረገውን ንግግር ስታይ አብይ ጋር አብሮ በአማካሪነት የሚሰራ አይመስልህም። ይህንን ነው ልል የምችለው። ትግሉ ግን አለ፣ አሁንም ዛሬም ነገም አይቆምም ነው ልል የምችለው ባጭሩ።
ጀዛከላህ። እንደው ትንሽ ወደኋላ ተመልሰን እንድናይና ምን ማድረግ እንዳለብን ኢንሻአላህ በሰፊው እንወያያለን። የምንመለስበት ጉዳይ ነው እንዳልከውም። ግን ከዚህ ከታሪካዊ challenge፣ ከታሪካዊ ውጣ ውረድ ወደዚህ በቅርብ ጊዜ ወደ ተከሰተው ዘግናኝ ጥፋት፣ አሳፋሪ የሆነ ጥፋት ስንመጣ የተከሰተው ችግር፣ የተቃጠሉ መስጊዶች እና የወደሙ ንብረቶች ኃላፊነት ለመውሰድ ፍላጎት ያሳየ አካል አለ ወይ?
እሺ፣ መርሐባ።
ካለስ ምን እያደረገ ነው? ከሌለስ እንደው ምንድን ነው ሴራው? ምንድን ነው? ለምንድን ነው ኃላፊነት እንደ ህግ አግባብ አንድ ክልል ወይንም አንድ ድርጅት ህዝብን አስተዳድራለሁ ካለ company እንኳን ቢሆን ማለት ነው በህዝቦቹ ወይንም በሰራተኞቹ በሚያስተዳድረው አካል የደረሱ ጉዳቶች በሙሉ ኃላፊነት ይወስዳል። ቀጥታ የራሱን እጅ ባይኖርበት እንኳ ማለት ነው። እንደዛ ነገሮች ታይተዋል ወይ?
ጀዛከላህ ኸይር። የቅርብ ጊዜውን በምንመጣበት ጊዜ ቅርብ ጊዜ የሞጣ የሆነው ቃጠሎ ከመቃጠሉ በፊት ብዙ የተቀጣጠሉ ነገሮች አሉ። ማለት ድንገት የሆነ ነገር አይደለም። ምናልባት ነገ በቶፊቅ መስጂድ በሚኖረን ልዩ ፕሮግራም ላይ በሰፊው የምዘረዝራቸው ጉዳዮች ሲሆኑና ለአሁን ግን ለተወሰነ ነገር ለማለት ያህል አስቀድሞ ደረጃ የተቀነባበረ ከመንግስት አካላት ጭምር፣ በየመዋቅሩ ያሉ አካላቶች ጭምር፣ እንዲሁም ደግሞ በሚያሰራጯቸው የቴሌቪዥን፣ የጋዜጣ፣ የመጽሔት፣ ሌሎች ሚዲያዎች ጨምሮ በጋራ በተቀናጀ መልኩ ቅስቀሳ ሲደረግበት የነበረ ከሀገር ቤት ጀምሮ እስከ ውጭ ሀገር፣ አንዳንድ ሰዎች በውጭ ሀገር ሲደረጉ የነበሩ ሰልፎች፣ ሲተላለፉ የነበሩ መልእክቶችን ልብ ብሎ የሰማቸው አይመስልም። እንዲሁም ደግሞ በተለያዩ በዓለም አቀፍ በዩኤን ጨምሮ በሌሎች አካባቢዎች ሲደረጉ የነበሩ እንቅስቃሴዎች ግልጹን ለመናገር ማለት ነው የሚፈልግ ሰው ይህንን ማረጋገጥ ይችላል። ጉዳዩ ቀጥታ ከፖለቲከኞች ጋር አያይዘው ሳይሆን በዓለም አቀፍ ደረጃ ሙስሊሞች እንደዚህ ያደረጉ ከተባለ ተቀባይነት እናገኛለን፣ ፖለቲካሊም እናሸንፋለን በሚል በብሔር ያለውን ጉዳይ እንደ ብሔር እንደ ፖለቲካ እኛ ይሄኛው ትክክል ነው ይሄኛው አይደለም ልንል አንችልም። የፖለቲካ አካሄድ ስለሆነ ማንም ሰው የፈለገውን የፖለቲካ መስመር መከተል መብቱ ነው። በዛ ጉዳይ ላይ የምንለው ነገር የለም። ነገር ግን በፖለቲካ ለማጥቃት በሚል እምነትን አስገብተው ከእስልምና ጋር አያይዘው ለማጥቃት ሲሞክሩ ግን ያኔ no እንላለን። ለምሳሌ ሲደረጉ ከነበሩ እንቅስቃሴዎች በሙስሊሞች ቤተክርስቲያናችን ተቃጠለ በሚል 74 የሚሆኑ መስጂዶች ተቃጥለዋል በሚል ነው ወደ UN እና ወደ ተለያዩ አካባቢዎች ማስረጃ አስገባን የሚሉ ሰዎች ሲያደርጉ የነበረው። ያ እንግዲህ politically እንንቀሳቀሳለን የሚሉ ሰዎች ሲያደርጉት የነበረውን የተቀናጀ ነገር ነው። እንደዚህ ደግሞ የሃይማኖት ሰባኪያን የሚባሉ ሰዎችም ደግሞ በቴሌቪዥን ጣቢያዎቻቸው ጭምር ሲያደርጉት የነበረው አደገኛ የሆነ ቅስቀሳ ከሙስሊሞች ጋር የተገናኘና ለጽድቅ ብዬ ባዝላት ጀርባዬን ነከሰችኝ እያሉ እነ ምህረት አብ ቅስቀሳ ሲያደርጉ፣ ሲኖዶሱ ያውጅ ጦርነት እያሉ ሲያደርጉ የነበረ ሙስሊሞች አቃጠሉ እያሉ ሲወነጅሉ የነበረበትና ለተከታታይ የተሰራበት ስራ ነው። በማህበራዊ ሚዲያ ዘርፍ እንደዚህ አደባባይ ላይ ከምናያቸው ብዙ ሰው አደባባይ ላይ የሚናገሩ ጽሁፎችን ብቻ ይመስለዋል። እኔ በተጨባጭ ውስጥ ለውስጥ የሚላላኳቸው ቪዲዮዎች፣ የሚላላኳቸው ጽሁፎች ጭምር እኔ በመረጃ ደረጃ እጅ ላይ ያስኳቸው ነገሮች አሉ። ወደፊት እስላማዊ መንግስት ይመጣል፣ 650 ዓመት የኖሩ የበረሀኞቹ መልእክት በሚል ውስጥ ለውስጥ የሚተላለፉ መልእክቶች በአረቦች ዙሪያዋን ኢትዮጵያ ትወረራለች፣ ኢስላማዊ መንግስት ሊመጣ ነው የሚል 650 ዓመት የኖሩት መነኩሴ ሙተዋል፣ ሲሞቱ ለመጨረሻ ጊዜ የተናዘዙት ጽሁፍ እየተባለ የሚራባ ጽሁፍ አለ። ሰዎች ልክ ዶክተር አብይ ከዱባይ መንግስት ጋር የሆነ ነገር አደረገ ሲባል አይምሯቸው ላይ ያ ትንቢት click እንዲያደርግባቸውና አአ እንዲሉ ተደርጎ ሲሰሩ የነበሩ ስራዎች አሉ። በየቤተ ክርስቲያኑ በፕሮጀክተር በታገዘ መልኩ ሲደረጉ የነበሩ ቅስቀሳዎች አሉ። የሞጣው ክስተት ከመከሰቱ 20 ቀን በፊት እኔ ራሴ በሀሩን ቲዩብ ላይ የፈለገ ገብቶ check ማድረግ ይችላል። አህመዲንም በቀደም ቢላል ቲቪ ላይ interview ሲደረግ ገልጾታል። ሀሩን ቲዩብ ይህን አስመልክቶ ቀድሞ ፕሮግራም ሰርቶ ነበር፣ ይህም share አድርጌዋለሁ ብሏል። ኡስታዝ ያሲን ኑሩም ጭምር share አድርጎታል። በውስጥ መስመር ለእነሱም ልክ ያለው አደባባይም ላይ አስገብቻለሁ፣ አስተላልፌያለሁ። አገሩን የሚወድ ዜጋ በሙሉ ይህን ነገር ያስቆም።
አይ ሊለው ይገባል።
አደገኛ ቅስቀሳ እየተደረገ ነው። እጃችንን አጣጥፈን ልንቀመጥ አይገባም። ይህ ነገር አገሩን የሚወድ ማስቆም አለበት ብዬ በሰዓቱ በምስራቅ ጎጃም ሲደረጉ የነበረውን ቅስቀሳ አስመልክቶ ፕሮግራሞችን ተከታታይ አቅርቤ ያለሁ። ስለዚህ ድንገት የሆነ ሳይሆን በመዋቅር ደረጃ በተደራጀ መልኩ የመንግስት አካላት፣ ምክንያቱም ኢትዮጵያ ውስጥ እኮ የሆነ ነገር አንተ ቤት እንኳን እሳት ሲነሳብህ ወጥተህ ኧረ ድረሱልኝ ቤት ተቃጠለ ካልክ ሁሉም ሰው ጀሪካውን እየያዘ መጥቶ የአቅሙን ያህል ይተባበራል። ሌሊት እኛ ቤት ሲቃጠል ልጅ ሆነን እናስታውሳለን። የከሌ ሱቅ ተቃጠለ ተብሎ ሰው ከየቤቱ ገንፍሎ ወጥቶ ሲረባረብ ሲያጠፋ እናውቃለን። በከተማ ውስጥ ፖሊስ ባለበት ያ ሁሉ ባለበት በተደራጀ መልኩ ከቀኑ 11 ሰዓት ጀምሮ እስከ ምሽቱ 3 ሰዓትና 5 ሰዓት ድረስ ያ ሁሉ ውድመት ሲደረግ በመንግስት አካላትም እገዛ ጭምር የተከናወነ ነው እንጂ ድንገት የሆነ በመንግስት አካላት ጭምር የታገዘ መሆኑን የምታውቀው ሚዲያ ላይ ወጥተው ሲናገሯቸው የነበሩ ከፖሊስ ኮሚሽነሩ ጀምሮ እስከ ቅርብ ጊዜው የፖሊስ ኮሚሽነሩ ምንድን ነው ያለው? አቃሎ አማራ ክልል የሆነች ነገር በተፈጠረች ቁጥር የዓለም ዜና ትሆናለች። ይሄ ክልላችንን ለማፍረስ የሚንቀሳቀሱ ሰዎች ናቸው። አንተ አራት የምእመናን መስጂድ ያህል ተቃጥሎ ከ400 ያላነሱ ሱቆች ወድሞ
በጥቂት ሰዓታት
ወንጀል እንዴት ይናቃል? አንድ የፖሊስ ትልቅ እኮ እንትን አይተህ ከሆነ ለምሳሌ አሁን አቃቢ ሕግ ሰሞኑን ያወጣውን ዜና ብታይ የሰው ልብስ ወስዶ ሰርቆ የለበሰ ይህንን ያክል ጊዜ ተፈረደበት የሚል የፌዴራል አቃቢ ሕግ የፌስቡክ ገጽ ላይ ዜና ተጽፎ ታያለህ። እንደዚህ እንደዚህ ሞባይል የመነተፈ ሰው ይህንን 5 ዓመት ተፈረደበት የሚል ዜና ታያለህ። እንግዲህ የዛ ሁሉ ሰው ጥሪት ግብር ከፋይ የሆነው ሙስሊም ያ ሁሉ ሲወድምበት አራት ያህል መስጂድ ሲቃጠል፣ ዛሬ እኮ አንድ ቤት መቃጠል፣ አንድ ቤት ማቃጠል፣ አንድ ሱቅን መዝረፍ በራሱ ለፖሊስ ቀላል አጀንዳ አይደለም። ያንን ይዞ ማን ለምን ዓላማ ፈጸመው የሚለውን ፖሊስ ወንጀልን ከናቀ ሌላው ማህበረሰብ ምን ያድርግ? ፖሊሱ የፖሊስ ኮሚሽነር የተባለው ያን ከናቀ ተራው ፖሊስማ አይ ምን ችግር አለው ቢያቃጥሉት ሊል ነው ማለት ነው። ስለዚህ ኃላፊነት መውሰድ ሳይሆን ኃላፊነት ከሌ ብለው መውሰድ ሳይሆን እነሱ ራሱ ተጠያቂ ናቸው። ምክንያቱም መጅሊሱ ትናንትና መግለጫ አውጥቷል። እንግዲህ መጅሊስ ሲፈርስ የመጀመሪያው የሚጨነቀው ማን ነው? መጅሊስ ውስጥ ያለው ሰው ነው። መጅሊስ እንዴት ተቋም ይፈርሳል ብሎ ይጠይቃል። እነሱ መጅሊሱን ይፍረስ የሚሉ ሰዎች ናቸው ሲል ቀድሞ የተቃወመው መጅሊሱ ነው። ለምን? ትክክል እንዳልሆነ ጭምር ስለሚያውቅ ነው። የመጅሊስ አጣሪ ቡድን ባህር ዳር ድረስ ሲሄድ የክልሉ ፕሬዚዳንት ምን አስደበቀው? ቁጭ ብሎ መነጋገርና መጅሊሶችን የመጅሊስ እውነት የሚያስጨንቀው ቢሆን መፍረስ እውነት ለመጅሊሱ የሚያስብ ቢሆን ኖሮ የመጅሊስ አመራሮች የላኳቸው አጣሪ ቡድን በሚመጣ ጊዜ ራሱ አክብሮ አነጋግሮ እንትን ማለት ነበረበት። ቅርብ ነው ከሞጣ እና እንትና ያንን ማድረግ ሲገባው ላሊበላ በእርግጥ ዓለም አቀፍ ቱሪዝም ለመሳብ ጥሩ ሊሆን ይችላል። ነገር ግን ለላሊበላ በዓል ግን ላሊበላ ሂዶ ነው እዛ ላይ ለምእመናኑ ንግግር ሲያደርግ የነበረው። እዚህ ሞጣም ሲጎዱ ሂደ ማጽና ምክንያቱም እዛ ሂዶ እየተናገረ ያለው እኮ በግሉ አይደለም፣ ሁሉንም በክልሉ ውስጥ የሚኖሩ ሙስሊሞችንም ክርስቲያኖችንም ወክላለሁ በሚል ነው። ግን ሞጣ ላይ ያሉ ሰዎችን እንኳን ሂዶ ማጽናናት ሳይችል ይህንን ሲያደርጉ የተቀናጀ ነገር አለ። ሲደረጉ የነበሩ ዘመቻዎች እንደዚሁ ተራ አይደሉም፣ በአክቲቪስቶችም በሌሎችም ጭምርና ባጭሩ ይሄን ነው የምለው። ምናልባት ሰፊ ነገር የሚፈልጉ ከሆነ በዚህ ጉዳይ ላይ ዝርዝር በተለይ እዚህ ሚኒሶታና አካባቢ ያሉ ነገ የሚደረገው ተውፊቅ ፕሮግራም ላይ ብቅ ቢሉ በሰፊው ማንሳት እንችላለን ማለት ነው።
ጀዛክላህ አብዱራሂም፣ እውነቱን ነው። ከዋሽንግተን ዲሲ ሚኒሶታ የመጣው ወንድማችን ጋዜጠኛ አብዱራሂም በዚህ ጉዳይ ላይ ለመነጋገር ነው። ኢንሻአላህ ነገ ሰፋ ያለ ሙሐደራ ጊዜ ሰጥተን የእናንተም እይታዎች፣ የእናንተም ጥያቄዎች፣ የእናንተም ሀሳቦች ተካቶበት ጥሩ ውይይት እናደርጋለን። ኢንሻአላህ ነገ ተውፊቅ ኖርት 4 ሰዓት ጀምራችሁ እዛ እንድትገኙልን በድጋሚ እናስታውሳችኋለን። በመቀጠል ግን እንደው አሁን ሁሉንም ነገር በዝርዝር እንደዚህ ማድረግ ይጠበቅብናል፣ እንደዚህ ማድረግ አይጠበቅብንም ብለን ባናስቀምጥ እንኳ፣ ምክንያቱም እንደ እቅድ ሜዳ ላይ ማታወጣቸው፣ አደባባይ ላይ ማታወጣቸው እቅዶች ይኖሩሃል። ከፍርሃት ከምናምን ሳይሆን እንደ ውጤታማ ከመሆን አንጻር ማለት ነው። በቀጣይነት ተመሳሳይ ጥቃቶች እንዳይከሰቱ ምን ማድረግ ይጠበቅብናል? በተለይ ህብረትን ከመፍጠር አንጻር፣ አንድነትን ከመፍጠር አንጻር፣ ኃይልን ከማጠናከር አንጻር፣ በእስልምና በዲናችን በአላህ ገመድ በዲነል ኢስላም ከመተሳሰር አንጻር ምን ማድረግ ይጠበቅብናል?
መልካም። ይሄ ምንም አንደኛ ነገር የምናወራው የመብት የሌሎችን መብት ለመጣስ ሌሎችን ለመጉዳት እስካልሆነ ድረስ አንድ መታወቅ ያለበት ነገር የምንናገረውን ነገር የምናፍርበት አንገት የምንደፋበት ነገር አይደለም። ምክንያቱም የምንናገረው ህጋዊ የሆነ የመብታችንን ጉዳይ ነው እንጂ ሌሎች መብቶችን ለመደፍጠጥ አይደለም። ወይም ደግሞ መስጊድ ተቃጠለና ቤተክርስቲያን እናቃጠል የሚል ውይይት ወይም ሌሎችን እንጉዳ የሚል አይደለም። ተመሳሳይ ጥፋቶች እንዳይደርሱ ምንድነው ማድረግ ያለብን? ምክንያቱም ሙስሊሙ ታግሶ ቆይቷል። አገር ገና አልተረጋጋም በሚል በስቴ ያ ሁሉ ነገር ሲሆን፣ በሀረርጌ ያ ሁሉ ነገር መስጊዶች ሲፈርሱ፣ በአዳማ ያ ሁሉ ነገር ሲደረግ ብዙ ነገሮችን ታግሶ ቆይቷል። ነገር ግን ዳግም ተመሳሳይ ጥቃቶች እንዳይፈጸሙ ቆም ብሎ መነጋገር ያስፈልጋል። ከምንም በላይ ለጠላት በር አለመክፈት ነው ትልቁ እንደ መሳሪያ የሚጠቀሙበት። ከህወሓት ዘመን መማር ያለብን ነገሮች አሉ። የህወሓት ዘመን የሀባሽን ፕሮጀክት በሙስሊሙ ላይ አምጥቶ በግዳጅ ለመጫን ሲሞክር የተጠቀመው በሙስሊሙ መካከል ትንሽ ቀዳዳ አገኘሁ በሚል ነባሩ አዲሱ እስልምና ሱፊ ሰለፊ ብሎ ለመከፋፈል ነው የሞከረው። ነገር ግን ሙስሊሙ ኡማ አሁን ያስተላለፈው ትልቅ መልእክት አለ። በሀገሪቱ አራቱም አቅጣጫዎች ላይ ለተቃውሞ ሰልፍ የወጣው ማህበረሰብ ሁሉም ወገን በአንድነት በጋራ የመብቴ ጉዳይ ነው ብሎ ነው። በብሔር የተለያየ ቦታ ላይ ያለ፣ በፖለቲካ አመለካከት የተለያየ አመለካከት ያለው ከኦሮሚያ ጀምሮ እስከ ሀረር፣ አፋር፣ ትግራይን ጨምሮ ሁሉም ሙስሊም ወገን በአንድነት በቁጭት አንድነቱን ማጠናከር አለበት። ምክንያቱም ከህወሓት ጊዜ ያልተማሩ ሰዎች ህወሓት ትላንት ሲሰራ የነበረውን አይነት ክፍፍል ለመፍጠር በቀደም የክልሉ ፕሬዝዳንትን ጨምሮ ለማድረግ የሞከሩት ነገር ያችን አጋጣሚ ተጠቅሞ ሙስሊሙን ለመከፋፈል ነው። አንዲት ደብዳቤ ይዘው ያችን የሚያነሷት እንደዚሁ ሙስሊሙን ከፋፍለው ለማጥቃትና መልሶ እንደገና ራሳቸው ያቃጠሉትን መስጂድ መልሰው በሙስሊሙ ላይ ለማላከክ ነው እየሞከሩ ያሉት። በሐቂቃ ሙስሊሙ ማህበረሰብ በጣም ጨዋ ነው። መብቱ ሲነካ መብቴን አትንኩ ይላል እንጂ በሌሎች ሃይማኖታዊ ጉዳይ ክፍፍሎች ውስጥ ገብቶ አይዘባርቅም። ለምሳሌ በሲኖዶሱ መካከል ትልቅ ክፍተት እንዳለ ይታወቃል። በቅርቡ እንኳን እንደዚሁ ችግር ተፈጥሮ ከሲኖዶሱ እና የተወሰኑ እንትኖች መካከል እንደዚሁ ችግሮች ነበሩ። በተለያየ ጊዜ በኦርቶዶክስ ውስጥ ባለ ክፍፍል ብዙ ችግሮች ይነሳሉ። በፕሮቴስታንት መካከል እነዚህ ነብይ ነን በሚሉትና በተወሰኑ ብዙ አይነት ክፍፍሎች አሉ። ጠቃሚ ስላልሆነ ነው የማላነሳው። እንደዛ በሚፈጠርበት ጊዜ ሙስሊሙ እነዛን የየዕለቱ አጀንዳው አድርጎ ወይም ደግሞ እያነሳ ኧረ በክርስቲያኖች መካከል የተፈጠረ እነዚህኞቹ ቁጥሩ ክርስቲያን ናቸው፣ እነዚህ መጥፎዎች ናቸው እያለ አይከፋፍልም። የውስጥ ጉዳይ አይመለከተውም፣ እዛው ራሳቸው ይጨርሱ።
አይመለከተውም።
ረሱል ሰለላሁ ዐለይሂ ወሰለም ስላስተማሩን ነው። የማይመለከተውን ነገር የተወ እስልምናው አማረለት ብለዋል ረሱል ሰለላሁ ዐለይሂ ወሰለም። እና ሌሎችም በማይመለከታቸው ጉዳይ ላይ ባይገቡ፣ እንዲሁም ሙስሊሙን ለመከፋፈል የሚያደርጉት ነገር የማይሳካ መሆኑን ሁሉም በአንድነት አሳይቷል። ይህንን በእርግጥ ሁሉም ይህንን ያደርጋሉ ማለት አይደለም። መስጂድ ሲቃጠል ለምን ይቃጠላል ብለው አብረው ሰልፍ የወጡ ክርስቲያኖች ጭምር ቄሶች ጭምር አሉ በየቦታው ይህንን አውግዘው በኦሮሚያም በአማራ ክልልም በተደረጉ ተቃውሞዎች አብረው ይወጡ አሉ። ይህንን ለማረጋጋት በቅንነት ያደረጉ አሉ። በነገራችን ላይ የምነግርህ ነገር ማህበረሰቡ በደንብ ልብ ማለት ያለበት፣ በሞጣ አካባቢ ይሄ ፊልም በሚታይበት ጊዜ ለምንድን ነው ይሄ ፊልም የሚታየው? የምታሳዩት ነገር እዚህ አካባቢ የሌለ ነው፣ አብረን የኖርን ነን እያሉ ሲቃወሙ የነበሩም ነበሩ። ግን በውስጥ የፖለቲካ ፍላጎት ያላቸው አካላቶች ናቸው ይህንን እያደረጉ ያሉ። ስለዚህ ከምንም በላይ አንድነት ያስፈልጋል። በተለይ በዘር በብሔር ጉዳይ በፖለቲካ አመለካከት የተለያየ አቋም ሊኖር ይችላል፣ ያለ የነበረ ነው። ግን እስልምና በሚመጣበት ጊዜ ከምንም በላይ እስልምና ቅድሚያ ሊሰጥ ይገባል። አማራም ሁን ኦሮሞም ሁን ትግሬም ሁን ቅድሚያ ለእስልምና መስጠት አለብህ። ሙስሊም ወንድምህ ከየትኛውም ቋንቋ ይወለድ፣ የትኛውንም አይነት የፖለቲካ አመለካከት ይያዝ፣ እንደ ሙስሊሙ ሲበደል ኢትዮጵያ አካባቢ ብቻ ያለው አይደለም፣ ሌላ ዓለም ያለው ሙስሊም በሙሉ ላኢላሃ ኢለላህ ሙሐመዱን ረሱሉላህ እስከተሳሰረ ድረስ ያ ቅድሚያ ሊሰጠው ይገባል። በመካከል ያሉ የፖለቲካ ልዩነቶች ሙስሊሙን በአንድነት እንዳይቆሙ ሊያደርገው አይገባም። ያ ትልቅ መሰመር ያለበት ትልቅ ነጥብ ነው። ይህንን ወንድሞች እህቶች በደንብ ማስመር መቻል አለባቸው። በተለይ ቁጥራቸው አነስተኛ የሆኑ ሙስሊሞች ባሉበት አካባቢ ያሉ ሙስሊሞችን አጋርነት ማሳየትና ድጋፍ ማድረግ ያስፈልጋል የሚለውን ላሰምርበት እወዳለሁ።
ጀዛከላህ ወንድማችን አብዱራሂም። እንደው በተለይ በቅርብ ጊዜ ከተከሰተው ጥፋትና አንዳንድ መሰሪ የሆኑ ቅስቀሳዎች ስናነሳ ፍርሃት ያመነጨው ይሁን ከእውነትም ከልብ በመነጨ ጥላቻ ወይንም መሰሪነት ይሁን በብዙ አጋጣሚዎች ዳንኤል ክብረት ይነሳል። ዳንኤል ክብረት በግልም ከኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር በተያያዘ ከማህበረ ቅዱሳን ጋር በተያያዘ የረጅም ጊዜ ስብዕና የነበረውና እዛ ላይ ብዙ ስራዎች ሲሰራ የቆየ ነው። አሁን ደግሞ በሀገር ደረጃ በብሔራዊ ደረጃ ሲነሳ የጠቅላይ ሚኒስትሩ አማካሪ ሆኖ ያገለግላል። በቅርብ ጊዜ እስኪ ከስቱዲዮ technical ክፍላችን በቅርብ ጊዜ የተቀዳ ንግግሩ አለ። የሩቅ ጊዜ አይደለም፣ የቆየ አይደለም። የሙስሊሙ መስጊድ መስራት፣ የሙስሊሙ ምግብ ቤት መክፈት አሳስቦት ትልቅ አጀንዳ አድርጎ ያቀረበበት ሁኔታ ነበር። አንዴ ብቻ አይደለም፣ ሁለቴም ሶስቴ ማለት ነው። እነዚህ ነገሮች ከደረሰው ጥፋት፣ ጥቃት፣ ይህ ንብረት ውድመት ጋር የቀጥታ ተያያዥነት አላቸው ወይ? እስኪ ቪዲዮውን እንየውና ንግግሩን እናዳምጠውና እስኪ በዚህ ዙሪያ ላይ ቀጥታ ተያያዥነት አላቸው ወይ፣ የቀጥታ ቅስቀሳዎች ናቸው ወይ የሚለው ነገር እስኪ ኢንሻአላህ ትንሽ እንመለከተዋለን።
ሀገሪቱ 500 አዳዲስ መስጊዶች ተሰርተዋል። ከነዚህም ጋር 47 እስላማዊ ትምህርት ቤቶች፣ 97 የቁርአን ትምህርት ቤቶች ተከፍተዋል። በ1998 ዓመት የተሰሩትን ሳይጨምር በአዲስ አበባ 160 መስጊዶች ይገኛሉ። ያሉት አብያተ ክርስቲያናት ግን 114 ብቻ ናቸው። የሙስሊሙንና የክርስቲያኑን ቁጥር በአዲስ አበባ ከመስጊዱና ቤተክርስቲያኑ ጋር ስናነጻጽረው የሚከተለውን መልክ ይሰጠናል። ኦርቶዶክስ ከአዲስ አበባ ውስጥ 86.7%ቱን ይይዛል። የቤተክርስቲያኑ ቁጥር ግን 114 ነው። እስላም ከአዲስ አበባ ሕዝብ 12%ቱን ብቻ ይይዛል። የመስጊዱ ቁጥር ግን 160 ነው። ከላይ ከተጠቀሱት 160 መስጊዶች መካከል ከ130 በላይ የሚሆኑት ባለፉት 14 ዓመታት የተሰሩ ናቸው። ይህ ሁሉ እየተደረገላቸው ሙስሊሞች ተጨቁነዋል እያሉ በየአረቡ ዓለም መጮህ ነው። ከአዲስ አበባ ወደ ሐዋሳ መንገድ ስትጓዙ ሰው በሌለባቸው አካባቢዎች እንኳ ሳይቀር መስጊዶች በየ5ና 10 ኪሎ ሜትር ርቀት ተገንብተዋል። ባሌ ውስጥ 10,000 የማይሞሉ ሙስሊሞች ባሉበት በኮኮሳ ቀበሌ ብቻ 60 መስጊዶች፣ ከ200 በላይ የመድረሳ ትምህርት ቤቶች በቅርብ ዓመታት ተሰርተዋል። ወሎ መካነ ሰላም ውስጥ በአንድ ወረዳ በአንድ ባለ ሀብት ብቻ 60 መስጊዶች ተሰርተዋል። አጋራ ከተማ 7 መስጊዶች ተገንብተዋል። ደሴ በሀገረ ስብከቱ ፊት ለፊት መስጊድ ለመስራት በሙግት ላይ ናቸው። ሀገሪቱን ለመቆጣጠር ባላቸው የረዥም ጊዜ ዓላማ መሰረት ተከታዮቻቸው ከሳዑዲና መሰል ሀገሮች አክራሪዎች በሚመጣ ገንዘብ ድጋፍ በኢኮኖሚ የበላይነቱን የመያዝ እንቅስቃሴ በማድረግ ላይ ናቸው። ለምሳሌ ሙስሊሞች በንግድ ያልገቡበትን ቦታ አጥንቶ የሚያቀርብ ተቋም አለ። በአዲስ አበባ መርካቶ በሞኖፖሊ በሚሰሩ የንግድ ወረራዎች ምክንያት ክርስቲያን ነጋዴዎች የማይገቡባቸው የንግድ መስኮች እየተፈጠሩ ነው። ለምሳሌ ጎጃም ውስጥ የእስላም ምግብ ቤቶችን የማስፋፋት ዘመቻ ተጀመረ። ትግራይ ውስጥ 95.8% ኦርቶዶክስ ነው። አፋር 4.3% ነው ኦርቶዶክሱ። 95.7% እስላም ነው። ግን የህዝቡ ብዛት ጠቅላላ ስታዩት 1.4 ሚሊዮን ነው። አንዳንድ ጊዜ percent ኡን ብቻ ያስቀምጡትና ከስንቱ ህዝብ ነው 90% የሚለውን ስለማናይ በሙሉ ተጥለቅልቋል ማለት ነው ወደሚል ሽብር ውስጥ እንገባለን። ከ10 ሰው 9 90% ነው። ከ100 ሰው መሀል ግን 9 በጣም ትንሽ ነው እና percent አንዳንዴ ሰውን ያታልላል። ስለዚህ እናንተ መረጃዎች ስታዩ እንዳታልሉ ነው ይሄ የምናገረው። አማራ ክልል 80.5፣ ኦሮሚያ 50.4፣ ሶማሊያ 1.1፣ ግን የህዝቡ ብዛት 4 ሚሊዮን ነው። ቤኒሻንጉል ጉሙዝ 40.4፣ የህዝቡ ብዛት 640 ሺህ ነው። ደቡብ ብሔሮች 65.4፣ ጋምቤላ 71.3፣ ሀረሪ 39.5፣ አዲስ አበባ 86.7፣ ድሬዳዋ 36.7፣ በአጠቃላይ 60.7 ህዝብ ኦርቶዶክስ ነው።
እንግዲህ በዚህ ቪዲዮ ወይም በዚህ ንግግር እንደምንከታተለው አንዳንዱ ያስቃል፣ አሃዞቹ አንዳንዱ ያስቃሉ፣ አገላለጹም አንዳንዱ ያስቃል። ግን እንደ ሁለት ነገር ላይ ትኩረት ብናደርግ ይሄ አሁን ለምሳሌ የሙስሊም ምግብ ቤት መክፈት፣ የመስጊዶች መሰራት ህዝቡን አስፈራርቶ የሙስሊሙ ላይ የመቀስቀስ እቅድ ነው ወይንስ እንደ እምነት legitimate የሆነ እውነታዊ ስጋት ነው? እኔ አሁን ግልጽ ያልሆነልኝ ምንድን ነው እየተጠቀመባቸው ያለው? ፍርሃት ለመልቀቅ ነው? ፍርሃት ሙስሊሞቹን ምግብ ቤት የሚመስሉ ሙስሊሞች ኦ በቃ አገሪቱን ልትቆጣጠር ነው፣ ምግብ ቤት በመክፈት አገሪቱን ልትቆጣጠረው ነው ብሎ ሙስሊሙ ላይ እንዲነሳ ያ ነው እያየ ነው ያለ ነው ብለህ ታስባለህ?
መልካም፣ ጀዛከላ ኸይር። እንግዲህ በተለይ የዳንኤል ክብረትን ጉዳይ በተመለከተ በተለይ በቅርብ ጊዜ አጀንዳዎቹን አስቀድሞ ወደ ማህበረሰቡ በማድረስ በሀሩን ቲዩብ ነጃሺን አስመልክቶ የተናገረው ንግግር በመጀመር step በ step እየሄድንባቸው የነበሩ ነገሮች ናቸው። ማህበረሰቡ የበለጠ እንዲረዳው ከዛ በፊት ወደኋላ መለስ ማለት ያስፈልጋል። ዳንኤል ክብረት ማን ነው፣ ምን ሲሰራ ነበር የሚለውን እነዚህ አሁን የሚናገራቸው ንግግሮች ተራ የሆኑ ንግግሮች አይደሉም። በመንግስት ደረጃ የመንግስት ፖሊሲ ውስጥ ተካተው ላለፉት አመታት ኢትዮጵያ ሙስሊሞች ላለፉት 7 አመታት በደረሰው መከራና ያ ሁሉ ግፍ እሱ የሰራው ጥናታዊ ጽሁፍ ብሎ ያቀረበው በቀጥታም ሆነ በተዘዋዋሪ ላለፉት ጊዜያት መንግስት ሲጠቀምበት የነበረ ነው። ህወሓት መራሹ ለዛ የሚሆኑ ብዙ ማስረጃዎችን ማቅረብ ይቻላል። ከነዛ መካከል በነገራችን ላይ ቅርብ ጊዜ የጻፋቸው ጽሁፎች አሉ። ሰዎች እምነታቸውን በግዳጅ እንዲለውጡ አሁን ለምሳሌ November 14 ላይ በፌስቡክ ገጹ ሌሎቹን ይነክሳል ብለህ የተውከው ውሻ አንተኑ ይነክስሃል በሚል የጻፈው ጽሁፍ አለ። እዚህ ላይ ሰዎች በግዳጅ እምነታቸውን እንዲቀይሩ የተደረጉ አሉ፣ እንዲሰልሙ የተደረጉ አሉ ይላል። በዚህ ዘመን ላይ እንግዲህ የት አካባቢ ነው ሰዎች በግዳጅ እምነታቸውን እንዲቀይሩ? አሁን እዚህ ጋር ሙስሊሙን በጥላቻ የመቀስቀስ ነገር በሰፊው እየሰራበት ነው። ወደ ኋላኛው ዘመን መለስ በምንልበት ጊዜ አክራሪ እስልምና ለኢትዮጵያ ኦርቶዶክስ ቤተክርስቲያን አስቸጋሪ ፈተና የሚለው ጥናቱ ሰፊ ጥናት ነው። እሱ ራሱ እንደገለጸው ለእስልምና ጥላቻ አስመልክቶ እነ ሀጋይ ኤርሊች የተባለው የአይሁድ ፕሮፌሰር የጻፈውን መጽሐፎች ጭምር በውድ ዋጋ ጭምር እየገዛ ጥናቱን ሰርቶ ይህንን ጥናቱን እዚህ አሜሪካ እንዲሁም ደግሞ አገር ቤት ላሉ በየክፍለ ሀገሩ ለተሰበሰቡ ቀሳውስት ስልጠና ሰጥቷል። ይህ ስልጠና በጣም በሚያስገርም መልኩ እኔ ማስረጃ አለኝ። የሚፈልግ ሰው ካለ ነገው ፕሮግራም ላይ መጥቶ ማየት መመልከት ይችላል።
እነ ዶክተር ሽፈራው ሲናገሯቸው የነበሩት በኢቲቪ መስኮት ስናያቸው፣ ለምሳሌ አሁን እዚህ ላይ አንዱን ምሳሌ እንደው በመዘለህ ለአሁን አንድ sample በመዘለህ አሁን ቀደም ሲል የሰማነው ቪዲዮ ላይ የመስጂዶችን መብዛት አስመልክቶ ነው የሚያወራው። ወደኋላ መለስ ስላርገህና ይሄ ንግግሩ የቅርብ ጊዜ አይደለም፣ ግን ይህ ጥናቱ ስራው ለመንግስት ውሎ መንግስት ያንን ተጠቅሞ ተግባራዊ አድርጎታል።
ተግባራዊ አድርጎ
ሰውየው ደግሞ ተወብቷል ተመልሷል እንዳትለው ቅርብ ጊዜ አሁን November ላይ ያልኩ የጻፈው ጽሁፍ ላይ አሁን በቅርቡ ይሄ ሰውዬ ከዛ ስራ አለመመለሱና አሁንም ሰዎች በግድ እምነት እንዲቀይሩ የተደረገ እንደሆነ በመንግስት አካላት ትብብር ጭምር ወደ እስልምና እንዲመጡ የተደረገ እንዳለ ይናገራል። በቅርብ የሞጣውን ጥቃት
መልኩን ቀይሮ ሌላ ጥላቻ
የሞጣውን ጥቃት ተከትሎ ያቺ የሞጣን መጅሊስ የጻፋት ደብዳቤ ሙስሊሞች እንደዚህ ሊያደርጉ ነው፣ ያችን ደብዳቤ መጀመሪያ post ያደረገው እሱ ነው።
ሲያሰራጭ ነበር
አህመዲን ጀበል ሞጣ ሂዷል የምትለውን ዜና መጀመሪያ የሰራው የውሸት ዜና መጀመሪያ የሰራው ሰበር ዜና ብሎ የኤፍሬም እሸቴ የቅርብ ወዳጅ ኤፍሬም እሸቴ የሚባለው የ28 ዓመት የሱ ወዳጅ ነው።
የአሜሪካ
መጽሐፍ ጽፏል። ያኛው ራሱ አክራሪ እስልምና የሚለውን የመጽሐፉን መግቢያ የጻፈለት ለሱ ዳንኤል ክብረት ነው። ዳንኤል ክብረት ደግሞ ያን ጥናቱን ለመንግስትም እንዲደርስ አድርጓል። ለመንግስት መድረሱን እሱ ራሱ አምኗል። በአንድ ወቅት አሁን እሱ አቋሙ ትንሽ እንደሚልም ከኤርሚያስ ለገሰ ጋር በግልጽ በፌስቡክ ሙስሊሙ ያ ሁሉ መከራ በሚደርስበት ጊዜ ኤርሚያስ ዳንኤል የሰራውን ስራ በመቃወም ጽፎ ነበር። ይህንን አንተ ያቀረብከውን ጥናት አሁን የምሰማውን መጀመሪያ የሰማሁት መንግስት ቢሮ ነው፣ ከየት ነው ያመጣኸው ብሎ በጻፈ ሰዓት ዳንኤል ምንድን ነው ያለው? እንትን የሰማለት ያብዳል አለ። ያው ደንቆሮ የሰማለት ያብዳል እንደሚባለው አንተ አሁን አልሰማሁ ነው እንጂ ቀድሜ የሰራው ጥናቱን እኔ ነኝ። እኔ የሰራው ጥናት በአሜሪካ በእንደዚህ በእንደዚህ ኢትዮጵያ ካቀረብኩ በኋላ ለመንግስት እንደደረሰ አውቃለሁ ብሎ ያረጋግጣል። እዛ ላይ ስለ አብደላ አልሀረሪ ያነሳል። እነ ዶክተር ሽፈራው ሲሰሩት የነበረው መስጂዶች በስተዋል ይላል። እንደውም ነገ ከፈለጉ በተለይ እዚህ አካባቢ ያሉት መስጂድ መጥተው ፕሮግራሙ መከታተል ይችላሉ። እዛ ላይ እንደውም ምን ይላል? በጣም የሚያስደነግጥ ንግግር፣ የአልቃኢዳው መሪ የሐረርጌ ሰው ነው ይላል። ተመልከት እንግዲህ የሐረርጌ ሰው የአልቃኢዳው መሪ የሐረርጌ ሰው ነው ብሎ የተናገረው የድምጽ ማስረጃ አለ። የሚፈልግ ሰው ነገ ፕሮግራም ላይ መምጣት ይችላል። እዛ ላይ ልናሰማቸው እንችላለን። እንደዛ ያለ እምነት ያለው ሰው ነው። ለምሳሌ እዚህ ላይ ቀደም ሲል መስጊድ በስተዋል ብሎ ሲናገር ሰምተናል። ኢቲቪ ላይ የማንቂያ ደወል በሚል እኔ ቢቢኤን በምሰራበት ጊዜ የማንቂያ ደወል በሚል ኢቲቪ ላለፉት ዓመታት ካስተላለፋቸው ዶክመንታሪዎች አንዱ የማንቂያ ደወል የሚል ነው። እዛ ላይ እንደውም የጅማው ሰውዬ ካስታወስ መስጊድ እንደ እንጉዳይ በስተዋል ብለው ይናገራሉ። ያ ሁሉ እንግዲህ የእሱ ጥናት ነው። ፌዴራል ጉዳዮች የኢህአዴግ ካድሬዎችን 4 ሚሊዮን የሚሆኑ የኢህአዴግ ካድሬዎችን አዲስ ራዕይ በሚል የኢህአዴግ እቅድ ፖሊሲ ለማህበረሰቡ ግልጽ የሚያደርግበት መጽሔት አለ። እሱ የሰራው ጥናት እዛ ላይ ታትሞ ወጥቶ 4 ሚሊዮን ካድሬዎች እንዲዳረስ ተደርጓል። ስለዚህ እኛ አሁን ዳንኤልን የምንቃወመው ዲያቆን ስለሆነ አይደለም። ብዙ ዲያቆኖች አሉ በመንግስትም ስራ ውስጥ ያሉ።
ጥሩ ስነ ምግባር የሚሰጡ
ነገር ግን ልክ ጋዜጠኛ ስሜነህ ባይፈርስ እንደጠየቀው አንተ በጠቅላይ ሚኒስትሩ ላይ ጫና አታደርግባቸውም ወይ እንዳሉ እሱ እንግዲህ ያኔ ከመንግስት ጋር እንደዚህ በቅርበት ሳይሰራ ይህንን ያደረገ አሁንስ እዛው ሆኖ እንዴት ነው የሚለው ያሳስባል።
አሁን እዛ ገብቶ
ምክንያቱም ደግሞ አሁንም አቋሙን አልቀየረም። እንደነገርኩ የሞጣውን ድርጊት ራሱ ያችን የመጅሊስ ደብዳቤ ይዞ ያችን እንግዲህ ያችን እሱ ለጠፈ። ከዛ አማራ ሚዲያም ያችኑ ተቀባበላት፣ እስክንድር ነጋም ያችኑ አነሳት። ዋና የፌዴራል መጅሊስ እኮ የጻፈው ደብዳቤ አለ። እነዚህ ሰዎች ትክክለኛ ሰዎች ናቸው፣ እንዲያሸማግሉ የላክናቸው ናቸው እንጂ ትክክለኛ ናቸው ብለዋል። የሚገርም ደብዳቤ ነው የጻፉት የመጅሊስ ሰዎች ራሱ ይህንን ደብዳቤ ላልተገባ ዓላማ ለምን ትጠቀሙበታላችሁ ብሎ አዴፓን እስከ መናገር ደርሷል። ነገር ግን ይህ ሁሉ በሚሆንበት ጊዜ እሱ ግን የማጠልሸት ስራ ነው የሰራው። ለምሳሌ በአይሲስ የተገደሉ ክርስቲያኖችን አንድ ጀማል የሚባል ሙስሊም አለ በሚባልበት ጊዜ ያኔ ጀማል ሙስሊም አይደለም ብሎ ከጻፈ በኋላ እኔ የማልረሳው ነገር ጀማል የተባለው ቤተሰቦች ከሌ ነው ክርስቲያን ነው ካለ በኋላ ለሱ ቤተሰቦች ሁለት መርዶ ነው የደረሳቸው አለ። አንደኛው መርዶ በአይሲስ መገደሉ ሲሆን አንደኛው ደግሞ ሙስሊም ነው መባሉ ብሎ ሁለት ሞት ነው ያለ ሰው ነው። የዚህ አይነት አቋምና አመለካከት ያለው ሰው በፖሊሲዎች ላይ ሙስሊሙን አስመልክቶ በሚራመዱ ጉዳዮች ላይ ምን አይነት ፍትሃዊ አማካሪ ሊሆን ነው የሚለው ይሄ ትልቅ question ነው። መንግስት stable በሚሆንበት ጊዜ እስልምናን አስመልክቶ ያለው አቋም እንዴት ነው የሚለውን የዳንኤልን ብቻ ሳይሆን ዳንኤልን አማካሪ አድርገው ቤተ መንግስት ያስገቡት ዶክተር አብይን ጭምር ጥያቄ እንድንጠይቅ ያደርገናል። ይህን በተመለከተ ምናልባት ሰፊ ነገር በነገው ፕሮግራም ላይ የምናቀርብ ስለሆነ እዛ ላይ መከታተል ይችላሉ።
አብዱራሂም ሀሩን፣ ሀሩን ቲዩብ፣ አቡ ሀሩን፣ ጀዛኩሙላህ። ደክሞሃል፣ ከመንገድ መጥተህ እንደው ቤት ሳትገባ ነው ሳታርፍ ነው ወደዚህ ያመጣን። ኢንሻአላህ ታዳሚዎቻችን በእነዚህ ባወራናቸውና ተያያዥ ጉዳዮች ላይ ሰፋ ባለ መልኩ በተጠናከረ ሁኔታ ነገ እንወያያለን ኢንሻአላህ። ለዚህ ብሎ ነው ከዋሽንግተን ዲሲ ተነስቶ የመጣው። የምንደጋገፋቸው፣ የምንመካከራቸው፣ የምንተጋገዛቸው ጉዳዮች ይኖሩናል። እንደተከታተላችሁት የረጅም ጊዜ እቅድ አቅደን ተመካክረን ተጠናክረን አንድ ሆነን ልንታገለው የሚገባ ትልቅ ትግል ነው ከፊታችን የተጋረጠው። ኢንሻአላህ ይሄንን ልዩ ዝግጅታችን ለዛሬ እዚህ ላይ እንቋጫለን። እንደው የምታስተላልፈው መልእክት ካለ፣ የነገም ጥሪ እንደው ካንተ አፍ መስማት የሚፈልጉ ወንድሞችና እህቶች ካሉ እነሱን ጥሪ አድርግልንና ፕሮግራማችን እናበቃለን። እዚህ ላይ እናበቃለን።
በመጀመሪያ ደረጃ ወንድሜ ፈድሉ እንዲሁም ደግሞ እዚህ ያሉ የተለያዩ የሙስሊም ኮሚቴዎች አሉ። እነሱ ይህን ፕሮግራም አዘጋጅታችሁ ስለጋበዛችሁኝ በአላህ ስም እጅግ አድርጌ አመሰግናለሁ። እንግዲህ ሁላችንንም ቢሆን ያሰባሰበን እናንተ አብረን ተወልደን አብረን አላደግንም፣ የስጋ ዝምድና የለንም። ያገናኘን ላኢላሃ ኢለላህ ሙሐመዱን ረሱሉላህ ነው። ይህንን ፕሮግራም የሚከታተሉትም ጭምር እንደዚሁ ነው። እንግዲህ ሰዎች በአሁኑ ጊዜ ንብረታቸውን አጥተው ሙስሊም በመሆናቸው ምክንያት ሙስሊም መሆን እንደ ወንጀል ተቆጥሮ ብዙ ግፍና መከራ እያሳለፉ ነው። ረሱል ሰለላሁ ዐለይሂ ወሰለም እንደነገሩን ደግሞ የኡማው ጉዳይ ሳያሳስበው አምሽቶ ያነጋ ከኛ አይደለም ብለዋል። ስለዚህ ቢያንስ እንኳን ትንሽ ሰዓታችንን ወጥተን እስኪ ስለ ወንድሞቻችን ጉዳይ እንመካከር፣ ስለ ሀገራችን ጉዳይ እንመካከር በሚል በተለይ እዚህ በሚኒያፖሊስ አካባቢ ያላችሁ ሙስሊም ወንድሞቼ በቶፊቅ ሴንተር ነገ በሚኖረው ፕሮግራም ላይ እንድትገኙና በሀገራችን ወቅታዊ ጉዳይ ላይ ያሉትን መረጃዎች ምንድን ናቸው የሚለውን በሰፊው እናቀርባለን። እኔ ብቻ ማቅረብ ሳይሆን ደግሞ ማህበረሰቡ ደግሞ ምን እንስራ በሚለው ጉዳይ ላይ ይሄ ቢሰራ እንዲህ ቢደረግ የሚለውንም ውስጡ ቁጭት ያለበትም ጭምር ቀርቦን መነጋገርና መመካከር ይኖርብናል። እርግጠኛ ነኝ ይህንን መልእክት የሚሰማው በሙሉ ኢንሻአላህ ለነገ መስዋዕትነት ከፍለው ሰው ለዲኑ ጉዳይ ላይ እንኳን ትንሽ ጊዜውን አይደለም ህይወቱን ጭምር ዲናችንን ከህይወታችን ከንብረታችን ከልጆቻችን ሁሉ አብልጠን ካልወደድን ፈተና ላይ እንዳለን አላህ Subhanahu Wa Ta'ala ገልጿልና ስለዚህ ሁላችንም በነገው በሚኖረው ፕሮግራም ላይ እንድትገኙ እንዲሁም ደግሞ የተወሰነውን ፕሮግራም ኢንሻአላህ እዚህ ያሉ ሚዲያዎችን በቀጥታ ስርጭት ስለሚያስተላልፉት ያስተላልፉታል ብዬ እጠብቃለሁኝ። የሚተላለፉ ፕሮግራሞችንም ደግሞ አድማጭ ተመልካቾቻችን እንዲከታተሏቸው በዚሁ አጋጣሚ እየጋበዝኩኝ እንዲሁም ይህን ፕሮግራም ለእናንተ በማድረስ ከጀርባ ስቱዲዮ ያሉትንም ጨምሮ ወንድሜ ፈድሉንም አመሰግናለሁኝ። እኔው ጥያቄ መሰልኩ መሰለኝ። ጀዛከላህ ኸይር።
አይ እንግዲህ ያው ነገ በሰፊው ተገናኝተን ኢንሻአላህ ደስ በሚል ሁኔታ ተሰባስበን ያ መስጂድ ታሪካዊ መስጂድ ነው። ብዙ ምክክሮች፣ ብዙ ውይይቶች አድርገንበታል። ኢንሻአላህ በዚሁ በኢትዮጵያ ሙስሊሞች ጉዳይ ላይ ከአንዴም ሁለቴ ከሁለቴም ሶስቴ ተሰባስበን ጥሩ ጥሩ የሚባሉ ነገሮችን ያደረግንበት መስጂድ ነው። ነገ እዛው እንገናኝ ኢንሻአላህ። በእኔ በኩል ጨርሻለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
لا إله إلا الله محمد رسول الله. لا إله إلا الله محمد رسول الله.
يا الله انتهان سيكوفا قفتان خلق كوني إسلام ماني بابانا وقرسيس نسيديني كاننا قلبي فردو يا أبوليت آخرا قوني كإني قدان الرام فتمي جرا hawaasni ilmaan kan kee taa'ee eeggataa jira yooti ilmaan qopheessitee diin irratti hiriira Ummata gara dhabee ilmaan keetu jijjiira. Sunnaa rasuulaa hiriira ati leenjifannaani islaamummaan ifa baanaan nu agarsiisna sidiini. Fageessina hubadhu yaa obboleettii dhiiraa. Milkiin Rabbiin siif kaa'e kunoo harka kee jira. Qabattee irra deemnaan karaa nabii diriira. Qopheessitu ilmaan yaa haadha durbaa dhiiraa. Ilmaan kee karumatee bobbaaftee irra hiriira. Hawaasa eeggataa jira mana gari tolfamnaani islaamummaan ifa baanaan nu agarsiisna sidiini. Akka namuutti yaada'u dhiiraa dubartiidhaan nu agarsiisna sidiini. Waan haatee taatiin argee keenyaan wal bira qabee.
إلا الله محمد رسول الله. لا إله إلا الله محمد رسول الله.